ይህ ፕሮግራም የተሳካው በጆይስ ሜየር ሚኒስትሪ ጓደኞችና ባልደረቦች ነው።
እግዚአብሔር በሕይወታችን ብዙ ነገሮችን ለማድረግ ፈቃደኛ ነው። ነገር ግን ከእሱ ጋር እንድንስማማ ይፈልጋል። ከእግዚአብሔር ጋር አጋሮች ነን። እግዚአብሔር መጥቶ ነገሮችን ብቻ አያደርግልንም። እንድንጸልይና ነገሮችን እንድንለምን ይፈልጋል። ወይም አንድ ነገር ቃል ከገባልን እንድናምን ይፈልጋል። ሁለቱ ካልተስማሙ እንዴት አብረው መሄድ ይችላሉ? እንኳን ወደ በየቀኑ ሕይወት መደሰት መጣችሁና ዛሬ ከእኛ ጋር ስለሆናችሁ በጣም ደስ ብሎኛል። ምክንያቱም ቃሉን ማስተማር እወዳለሁ እና የሚያዳምጡ ቃሉን መስማት የሚወዱ ሰዎች እንዳሉ ማወቄ ደስ ይለኛል። ዛሬ ስለ እምነት አስተምራለሁ። በእውነቱ ለሚቀጥለው 3 ቀናት በእምነት ላይ አስተምራለሁ፣ ዛሬና ከዚያም ለ2 ተጨማሪ ቀናት። ምክንያቱም እምነት በእውነት በጣም አስፈላጊ የሆነ ነገር ነው እና ምን እንደሆነ እናውቃለን ብለን ብናስብም አንዳንድ ጊዜ እምነታችንን ለመልቀቅ ወይም እምነታችን ለመጠቀም ትንሽ ሰነፍ እንሆናለን። ለሁላችንም በጣም ጠቃሚ ይሆናል ብዬ አስባለሁ። ለእሱ ለማቅረብ ስዘጋጅ ደስተኛ ነበርኩ። እንደምትደሰቱ ተስፋ አደርጋለሁ። ስለ አብርሃም በሮሜ መጽሐፍ በተጻፈው ቃል እጀምራለሁ እና ታሪኩ በእውነት በጣም አስደናቂ ነው። ምን ያህል አስደናቂ እንደሆነ ለማወቅ መቻላችንን ማረጋገጥ እፈልጋለሁ። ሮሜ 4 ከ17 እስከ 20 እንዲህ ይላል። እና ጳውሎስ ይህን የጻፈው የብዙ አሕዛብ አባት አድርጌሃለሁ ተብሎ እንደተጻፈ፣ አሁን ይህ እግዚአብሔር ለአብርሃም የተናገረው ነው። እርሱም የብዙ አሕዛብ አባት አድርጌሃለሁ ይላል። እዚህ በጣም የሚገርመው ነገር አብርሃም ምንም ልጅ አልነበረውም። እና አብርሃም ምንም ልጆች ብቻ ስላልነበሩት አይደለም፣ ልጆች ለመውለድ በጣም አርጅቶ ነበር። የ100 ዓመት ሰው ነበር። መጽሐፍ ቅዱስ ደግሞ ሳራ የሞተ ማኅፀን ነበረ ይላል። ሁለቱም የልጅ መውለድ ዓመታትን አልፈው ነበር። እግዚአብሔር አንድ ነገር ሲናገረን ወይም ፈጽሞ የማይቻል የሚመስለውን ነገር ቃል ሲገባን ምን እናደርጋለን? አሁን እየተመለከታችሁት ካላችሁ ሰዎች ውስጥ ምን ያህሎቻችሁ እግዚአብሔር ሊያደርገው ቃል የገባላችሁ ነገር የማይቻል ነው? እንዴት ሊሰራ ይችላል? ነገር ግን በሰው ዘንድ የማይቻል በእግዚአብሔር ዘንድ የሚቻል መሆኑን ማስታወስ አለባችሁ። እኔ አሁን ያለሁበት አገልግሎት ሳስብ እንኳን እግዚአብሔር ሲናገረኝ የት እንደነበርኩና ሕይወቴ ምን እንደነበር እና እኔ ምን እመስል እንደነበር ወደ ኋላ መለስ ብዬ አስባለሁ። እግዚአብሔር ካደረገው በቀር ይህ ሊሆን የሚችልበት ምንም መንገድ የለም እላለሁ። በጣም የሚገርመው ነገር እንድታገኙትና እንዳያመልጣችሁ የምፈልገው ነገር እግዚአብሔር በሕይወታችሁ ውስጥ ብዙ ነገሮችን ለማድረግ ፈቃደኛ መሆኑን ነው። ከእግዚአብሔር ጋር አጋሮች ነን። እግዚአብሔር መጥቶ ነገሮችን ዝም ብሎ አያደርግልንም። እንድንጸልይና ነገሮችን እንድንለምን ይፈልጋል። ወይም አንድ ነገር ቃል ከገባልን እንድናምን ይፈልጋል። ሁለቱ ካልተስማሙ እንዴት አብረው መሄድ ይችላሉ? ስለዚህ ቀጠለና አስታውስ፣ እንዲህ አለ፣ የብዙ ሕዝብ አባት አድርጌሃለሁ። እርሱም ለሙታን ሕይወትን በሚሰጥ ያልነበረውንም እንደነበረ በሚያደርግ ባመነበት አምላክ ፊት አባታችን በእርሱ አባታችንም ተሾመ። ዘርህም እንዲሁ ይሆናል ተብሎ ለእርሱ በተነገረው መሰረት ምንም ተስፋ በሌለበት አብርሃም በተስፋ አምኖ የብዙ ሕዝብ አባት ሆነ። አሁን ሌሎች ትርጉሞች ትንሽ በተለየ መልኩ ይናገራሉ። አዲሱ መደበኛ ትርጉም መጽሐፍ ቅዱስ እንዲህ ይላል፣ እንደ ቀድሞ ያልሆኑትን ጠርቷል። ወድጄዋለሁ። እግዚአብሔር አንድን ነገር ለማድረግ ባቀደ ጊዜ እሱ አስቀድሞ የተደረገ ያህል ነው ስለ ጉዳዩ የሚያወራው እና ያ በእውነቱ እምነት ነው። የእምነት ሰዎች ልንሆን ከፈለግን እኛ ችግሮች አለብን እንበል። ችግሮች አሉባችሁ። ምናልባት ያልዳነ ልጅ አላችሁ እንበል እና ስለዚህ ያ ልጅ እንዲድን እየጸለያችሁ ነው። እግዚአብሔርን ታምናላችሁ፣ ያ እንደሚሆን ታምናላችሁ። ከዚያ ከጓደኞቻችሁ ጋር ወደ ምሳ ሄዳችሁ እንዳልዳነና መቼም እንደማይሆን ስለ እርሱ ማውራት የለባችሁ። ነገሮችን በተሳሳተ መንገድ ማውራት ወይም መዋሸት የለብንም። ምናልባት እሱ አሁን የት እንዳለ አውቃለሁ፣ ነገር ግን ከእግዚአብሔር ቃል ኪዳን አለኝ እናም እሱ እንደሚድን አምናለሁ ልትሉ ትችላላችሁ።
በእምነት ይድናል ብዬ አምናለሁ። ባላይም እንኳን እግዚአብሔር አሁን እየሰራ እንደሆነ አምናለሁ። አያችሁ፣ እምነት ማለት ያ ነው። እምነት እግዚአብሔር በስራ ላይ እንደሆነ፣ በማይታዩ ነገሮችም ነገሮችን እንደሚያደርግ ማመን ነው። አሁን ማየት ባትችሉ እንኳን በኋላ ግን ታዩታላችሁ። እግዚአብሔር ስለዚህ አገልግሎት ሲናገረኝ እና ያንን እንደ ምሳሌ እጠቀማለሁ። በማንኛውም ነገር ላይ መተግበር ትችላላችሁ። እግዚአብሔር ስለዚህ አገልግሎት ሲናገረኝ የሚናገረውን እንዳምን እምነት ሰጠኝ። ምክንያቱም ምንም ትርጉም አይሰጥም ነበር። እግዚአብሔር ትልቅ የማስተማር አገልግሎት ይኖርሻልና በዓለም ዙሪያ እየሄድሽ ቃሉን ታስተምሪያለሽ እንዳለ ተሰማኝ። እሺ፣ እግዚአብሔር ሲናገረኝ መኝታዬ ውስጥ ነበርኩኝ እና ምንም አይነት ብቃት አልነበረኝም። እግዚአብሔር በልቤ ውስጥ እንዳደርገው የተሰማኝን ለማድረግ ከችሎታዎቹ ውስጥ አንዳቸውም አልነበሩኝም። በእርግጥ በሚቀጥለው ቀን ወዲያውኑ አልሆነም። በ45 ዓመታት ጊዜ ውስጥ የተገነባ ነው። ስለዚህ እምነትና ትዕግስት አብረው ይሰራሉ። የማናየውን እናምናለን። እምነት ተስፋ ለምናደርገው ነገር፣ ለማናያቸው ነገሮች ማስረጃ ነው። ግን ለእኛ እውነተኛ ናቸው። እነሱ መንፈሳዊ ዓለም ውስጥ ናቸው እና ስለ እነሱ በአዎንታዊ መንገድ ከእግዚአብሔር ጋር ስንነጋገር፣ ስንስማማ፣ እነዚያን ነገሮች ከማይታዩበት ከመንፈሳዊ ዓለም አውጥተው ሊታዩ ወደሚችሉበት ወደዚህ የተፈጥሮ ግዛት ለማምጣት ይረዳል። ለእኔ የሚገርመኝ አብርሃም እግዚአብሔርን ማመኑ ነው። ያ ነው በእግዚአብሔር ፊት ትክክል ያደረገው። እርሱም እግዚአብሔርን አመነ፣ በእርሱም ላይ እንደ ጽድቅ ተቆጠረለት። ይገርማል። ዘርህም እንዲሁ ይሆናል ተብሎ ለእርሱ በተነገረው ምንም ተስፋ በሌለበት አብርሃም በተስፋ አምኖ የብዙ ሕዝብ አባት ሆነ። ዘርህ እንዲሁ ይሆናል ተብሎ እንደተባለው አያችሁ፣ ያንን እወደዋለሁ። ቁጥር 17 እግዚአብሔር የሚናገረውን ይነግረናል። የማይቻል ይመስላል። ነገር ግን ቁጥር 18 እንዲህ ይላል፣ ሆነ። ተስፋ ምንድን ነው? ተስፋ በሕይወታችሁ ውስጥ አንድ አስደናቂና አስገራሚ ነገር እንደሚሆን መጠበቅ ነው። እና ዲያብሎስ ተስፋችሁ ሊሰርቅ ካልቻለ ሊያሸንፋችሁ አይችልም። ምን ያህል ጊዜ ችግር ቢኖርባችሁ ወይም በሕይወታችሁ ውስጥ ምንም ቢከሰት ተስፋ ማድረጋችሁን አታቁሙ። እና የመጽሐፍ ቅዱስ ተስፋ እንደ ምኞት አይደለም፣ ግን እንደሚሆን እርግጠኛ አይደለሁም። ተስፋ እንዲህ ይላል፣ በሕይወቴ ውስጥ ጥሩ ነገር ሊፈጠር ነው። ተስፋ እግዚአብሔር የማይቻለውን ማድረግ ይችላል ይላል። ተስፋ እግዚአብሔር የሚያደርገውን በእኔ ማንነት ሳይሆን በእሱ ማንነት ነው። እርሱ የ100 ዓመት ሰው ሆኖ ሳለ የራሱም ሰውነት ሆነ የሳራ ማኅፀን ሙት እንደነበር እያወቀ በእምነቱ አልደከመም። ያንን እወደዋለሁ። እሱ ያለበትን ሁኔታ ችላ አላለም። እምነት በውስጡ ያሉትን ሁኔታዎች ችላ ማለት አይደለም። እግዚአብሔር የበለጠ እንደሆነ ማመን ብቻ ነው። በሕይወታችሁ እውነት ሊኖራችሁ ይችላል፣ ግን እውነት የእግዚአብሔር ቃል ነው እና እውነት ከመንፈሳዊ ነገሮች ጋር በምንገናኝበት ጊዜ ከእውነታዎች ትበልጣለች። እውነታው አብርሃም የ100 ዓመት ሰው ነበር። የሳራ ማኅፀን ሞቶ ነበር። እሱ አቅመ ቢስ ነበር። እሷ የመውለድ ዕድሜዋን አልፋ ነበር። አሁንም ግን እግዚአብሔር መጥቶ የብዙ ሕዝቦች አባት ትሆናለህ ይላል። እሺ፣ እግዚአብሔርን አመነ። የማይቻል ነገር ነበር። ነገር ግን እግዚአብሔር በሕይወቱ ውስጥ የማይቻል ነገር አድርጓል። ምክንያቱም አብርሃም እግዚአብሔርን አምኖ ነበር እና ነገሮች ምንም ቢመስሉም እንኳን ተስፋ ማድረጉን ቀጠለ። ተስፋ አልቆረጠም ነበር። እርሱ የ100 ዓመት ሰው ሆኖ ሳለ የእርሱም ሰውነት ሆነ የሳራ ማኅፀን ሙት እንደነበር እያወቀ በእምነቱ አልደከመም። በእምነቱ ሳይደክም ሰውነቱ ሙት እንደነበር የመሆኑን እውነታ ተጋፈጠ። ያ ነው ችግር ውስጥ የሚያስገባን አይደል? በቃ እግዚአብሔር ይህን እንደተናገረ እናምናለን። ሁኔታዎችን ለረዥም ጊዜ ከተመለከታችሁ እግዚአብሔር እንዲህ ይላል፣ በክርስቶስ ክብር ባለጠግነት ፍላጎትን ሁሉ አሟላለሁ። ምንም ገንዘብ የለውም። አንዳንድ ጊዜ እግዚአብሔር የሚናገረውን ማመን ይከብዳል። ስለዚህ በእግዚአብሔር ቃል ውስጥ የተገባልንን ተስፋዎች ከምናየው በላይ ሁኔታዎቻችንን በመመልከት ብዙ ጊዜ አናጥፋ። እርሱ የ100 ዓመት ሰው ሆኖ ሳለ የእርሱም ሰውነት ሆነ የሳራ ማኅፀን ሙት እንደነበረ እያወቀ በእምነቱ አልደከመም። ይህንን እወደዋለሁ። እርሱ ግን በእግዚአብሔር ተስፋዎች ላይ ጥርጣሬ አልነበረውም።
ለእግዚአብሔር ክብርን ሰጠ እንጂ የእግዚአብሔርን ተስፋ አልተጠራጠረም። በሕይወታችሁ እንደሚያደርግ እግዚአብሔርን ስታምኑ እና የማይቻል በሚመስልበት ጊዜ ልታደርጓቸው ከምትችሏቸው ነገሮች ውስጥ አንዱ እግዚአብሔር ከዚህ በፊት ያደረጋቸውን ሌሎች ነገሮችን ታስታውሳላችሁ። ማስታወሻ መያዝና እግዚአብሔር በሕይወት ያደረጋቸውን አስደናቂ ነገሮች መጻፍ እወዳለሁ። ምክንያቱም አንዳንድ ጊዜ እነሱን የመርሳት ዝንባሌ አለን እና አሁን ያላችሁ ሁኔታዎች በእናንተ ላይ ብቻ እየተደራረቡ ያሉ ይመስላሉ እና አሁን ማሰብ የምትችሉት ነገር ሁሉ እየሆነ ስላለው ነገር ይሆናል። ምናልባት ይህ ፕሮግራም ሲያልቅ ትንሽ ጊዜ መውሰድ ትችላላችሁ። እናም እስክርቢቶ እና ትንሽ ወረቀት አውጥታችሁ እግዚአብሔር በፊት ያደረጋቸው ነገሮች እንዲያስታውሳችሁ እንዲረዳችሁ ጠይቁት እና የእምነታችሁን ለመጨመር ይረዳል። ይልቁንም በእምነቱ በመጽናት ለእግዚአብሔር ክብርን ሰጠ እንጂ የእግዚአብሔርን ተስፋ አልተጠራጠረም። ስላደረጋቸው ሌሎች ነገሮች እግዚአብሔርን ሲያመሰግን እግዚአብሔር አንድ ነገር ማድረግ እንደሚችል እንዲያምን አበረታው። ይህንን ፕሮግራም የምትመለከቱ ሁሉ በእግዚአብሔር ዘንድ ሁሉም ነገር እንደሚቻል በማሰብ እንድትበረቱ እፈልጋለሁ እና የዲያብሎስን ውሸቶች እንዳታምኑ መጠንቀቅ ይኖርባችኋል። የእግዚአብሔርን ተስፋ ከማመን ይልቅ የሰይጣንን ውሸቶች ማመን አንዳንድ ጊዜ ለእኛ ቀላል ነው ይመስላል። ነገር ግን ዲያብሎስ ውሸታም ነው። እሱ የውሸት አባት ነው። ዲያብሎስ ውሸታም ነህ እና የማይቻል እንዲመስል አውቃለሁ፣ ግን እግዚአብሔር የማይቻለው ነገር ሁሉ አምላክ ነው። በእምነቴ በእርሱ ማድረጌን እቀጥላለሁ። እግዚአብሔር የሰጠውን ተስፋ እንደሚፈጸም በሙሉ ልብ እርግጠኛ ነበር። በሕይወታችሁ ውስጥ መደረግ ያለበትን ማንኛውንም ነገር ለማድረግ እግዚአብሔር ስልጣን እንዳለው ታምናላችሁ? ያንን ብታምኑም ባታምኑም በውስጣችሁ መወሰን አለባችሁ። ያለበለዚያ መጸለይ እንኳን አትችሉም። ዛሬ ጠዋት እያሰብኩ ነበር፣ ለምንጸልየው ጸሎት ሁሉ እግዚአብሔር እንደ ፈቃዱ መልስ ይሰጣል ብለን ብናምን እንዴት እንጸልይ ይሆን? ለየት ያለ አመለካከት የሚኖረን ይመስለኛል። ደህና፣ ስለ እምነት እናውራ። ማን አለው እና ምንድን ነው? ለእያንዳንዳችሁ በሰጣችሁ እምነት መጠን ሮሜ 12 እንደሚለው። ስለዚህ ለእያንዳንዳችሁ፣ ለሁሉም ወንድ፣ ለሁሉም ሴት፣ ለሁሉም ሕፃን፣ ሁሉም እምነት አለው። በእውነቱ ወንበሩ እንደሚይዛችሁ እምነት ባይኖራችሁ አትቀመጡም። በክፍያ ቀን ክፍያ እንደምታገኙ እምነት ባይኖራችሁ ኖሮ በየቀኑ ተነስታችሁ ወደ ስራ አትሄዱም ነበር። የተፈጥሮ እምነት አለን። ነገር ግን ለተፈጥሮ አእምሯችን ምንም ትርጉም በማይሰጡ ነገሮች እንድናምን የሚያስችለን ከተፈጥሮ በላይ የሆነ እምነትን እግዚአብሔር ይሰጠናል። ሮሜ 12:3 እንዲህ ይላል፣ እግዚአብሔር ለእያንዳንዳችሁ በሰጣችሁ እምነት መጠን ራሳችሁን በአግባቡ መዝኑ እንጂ ከሆናችሁት በላይ ራሳችሁን ከፍ አድርጋችሁ እንዳታስቡ በተሰጠኝ ጸጋ እያንዳንዳችሁን እመክራለሁ ይላል። ይህንን እያለ ነው አንድ አስደናቂ ነገር በእናንተ በኩል ሲከሰት ስታዩ፣ ተሰጥኦ ወይም ችሎታ ሲኖራችሁ ስለ ራሳችሁ ከፍ ባለ መንገድ ማሰብ አትጀምሩ። በተለይ ደግሞ ራሳችሁን ከሌላ ሰው የምትሻሉ አድርጋችሁ አታስቡ። ሌላ ሰው ፈጽሞ የማይችለውን ነገር በደንብ መስራት ብትችሉስ? ደህና፣ ኦ ይገርማል። እኔ በእውነት ታውቃላችሁ ታላቅ ነኝ፣ ይህንና ያንን ማድረግ እችላለሁ። እናንተ ማድረግ ስለማትችል አስፈላጊ አይደለም አትበሉ። እግዚአብሔር ልዩ ልዩ ክህሎቶችን እና ልዩ ልዩ ችሎታዎችና ተሰጥኦችን ይሰጠናል። እኔ ጥሩ ተናጋሪ ነኝ እና ያ እግዚአብሔር የሰጠኝ ስጦታ ነው። ግን ስዘምር መስማት አትፈልጉም። የሙዚቃ መሳሪያ ስጫወት ልትሰሙኝ አትፈልጉም። እና በሙዚቃው ላይ ልዩ አይነት አስደናቂ ተሰጥኦ ያላቸውን ሌሎች ሰዎችን እመለከታለሁ። እኔ ማድረግ የማልችለውን ነገር ስለሚያደርጉ በእነሱ ከመቅናት ይልቅ እነሱ ማድረግ የማይችሉትን ነገር ማድረግ ስለምችል ራሴን ከፍ አድርጌ ከማሰብ ይልቅ እግዚአብሔር እርሱ መሆኑን እንድገነዘብ ይፈልጋል። በሉ እሱ ነው።
እግዚአብሔር ብቻ ሊያደርጋቸው ለሚችሉት ነገሮች ራሳችንን ኃላፊነቱን በመውሰድ ብዙ ጊዜ እንፈጃለን። ጳውሎስ እኔ የሆንኩትን በእግዚአብሔር ጸጋ ነው አለ። እምነታችሁን የምታስቀምጡበት ቦታ ቁልፍ ነው። እግዚአብሔር ለሁሉም ሰው እምነትን ይሰጣል። በራሳችሁ ላይ ታስቀምጣላችሁ። ያንን ካደረጋችሁ ትበሳጫላችሁ። በሌሎች ሰዎች ላይ ታደርጉታላችሁ። ያንንም ካደረጋችሁ ትበሳጫላችሁ። ብዙ ምርጥ ሰዎች አሉ፣ ነገር ግን በጣም ለረዥም ጊዜ ከእነሱ ጋር ግንኙነት ኖሯችሁ እናንተ በአንድም ሆነ በሌላ መንገድ ሊያሳዝኗችሁ የማይችሉ ሰዎች ሊኖሩ አይችልም። ያልጠበቃችሁት ወይም እነሱ እንዲያደርጉት ወይም የሆነ እንዲያደርጉ ተስፋ ያደረጋችሁበትን ነገር አያደርጉም። በገንዘባችሁ ላይ እምነት አላችሁ፣ ደህና። አስፈሪ ወይም አሉታዊ ለመሆን አይደለም፣ ነገር ግን ገንዘባችሁን በአንድ ሌሊት ሊጠፋ ይችላል። የአክሲዮን ገበያው በተበላሸበት ጊዜ ስለ 1929 ምን ማለት ይቻላል? ማለት ልክ በድንገት ሰዎች በዚያ ጠዋት በአንድ ሁኔታ ተነሱና እና በዛች ሌሊት በተለየ ሁኔታ ወደ መኝታቸው ሄዱ። አሁን በዓለማችን ውስጥ አንዳንድ በጣም ያልተረጋጉ ሁኔታዎች አሉን እና በገንዘብ ግዛት ውስጥ ምን እንደሚፈጠር በእርግጠኝነት አናውቅም። ስለዚህ እምነታችሁን በገንዘባችሁ ላይ አታስቀምጡ። ማለቴ ለወደፊት ገንዘብ ቆጥቡ፣ ገንዘብ ኢንቨስት አድርጉ፣ በማስተዋል ነገሮች ሁሉ አድርጉ። ነገር ግን እምነታችሁን ገንዘብ ውስጥ አታስቀምጡ። እምነታችሁን በአምላካችሁ ላይ አድርጉ። በእግዚአብሔር ዘንድ ሁሉም ነገር ይቻላል። ኤርምያስ 17 ቁጥር 5ና 7 ሁልጊዜም በጣም አደንቃለሁ። እንዲህ ይላል፣ እግዚአብሔር እንዲህ ይላል፣ በሰው የሚታመን ከስጋም ኃይልን የሚስብ ልቡም ከእግዚአብሔር የሚመለስ እርጉም ነው። ነገር ግን በእግዚአብሔር የሚታመን በእርሱም የሚታመን ሰው ምስጉን ነው። ከእግዚአብሔር በቀር በማንኛውም ነገር ላይ እምነታችሁን ከጣላችሁና እኔ ሰዎችን አናምንም እያልኩ አይደለም። ባለቤቴን አምናለሁ፣ ልጆቼን አምናለሁ፣ ባንኬን አምናለሁ። የምናምናቸው ብዙ ሰዎች አሉ። ግን ለእግዚአብሔር ብቻ የሆነ እምነት አለ እና ያንን እምነት ለሰዎች መስጠት ስንጀምር ያኔ ነው ችግር ውስጥ የምንገባው። አሳዛኝና የሚያበሳጭ ሕይወት እንዲኖራችሁ ከፈለጋችሁ እምነታችሁን ሁሉም አይነት ነገሮች ላይ አድርጉ። ግን ታላቅ ሕይወት፣ የተባረከ ሕይወት እንዲኖራችሁ ከፈለጋችሁ በእግዚአብሔር ታመኑ። እምነታችን በእግዚአብሔር ብቻ መሆን አለበት። አንድ እውነተኛ አምላክ፣ ሁሉን ቻይ አምላክ፣ ማንኛውም አይነት አምላክ ብቻ አይደለም። ምክንያቱም እውነተኛ አምላክ አንድ ብቻ ነው። እግዚአብሔር አብ፣ ኢየሱስ ወልድ፣ እርሱም ደግሞ አምላክ የሆነ አምላክ እና እግዚአብሔር መንፈስ ቅዱስ በሦስት አካላት ራሱን የሚገልጥ አንድ አምላክን እናገለግላለን። አእምሯችሁ ያንን ሊረዳው አይችልም። ምንም አትሞክሩ፣ በልባችሁ ማመን ብቻ ነው። እሱ የመጀመሪያውና የመጨረሻው፣ አልፋና ኦሜጋ፣ መጀመሪያና መጨረሻው ነው። እውነቱን ለመናገር እግዚአብሔር ጅማሮ የለውም፣ መጨረሻም የለውም። እርሱ ብቻ ነው እና ሁልጊዜም የነበረ እና ሁልጊዜም የሚኖር ነው። እሱ የሁሉም ነገር ባለቤትና የበላይ ነው። እውነቱን ለመናገር ዕብራውያን 1 ቁጥር 3 የሚናገረውን እወደዋለሁ። እሱ በቃሉ ኃይል ሰማይና ምድርን ያጸና ነው። ዛሬ ስለ እግዚአብሔር ታላቅነት እየተነጋገርን ነው። ስለዚያ ማሰብ እወዳለሁ። ችግር ሲያጋጥማችሁ ወይም እኔ ትንሽዬ አስቂኝ ችግር ብዬ ጠራዋለሁ፣ ምንም እንኳን ለእኔ ትልቅ ችግር ሊመስል ይችላል እና በማንም ሰው ችግር ላይ ለማሾፍ እየሞከርኩ አይደለም፣ ግን ስለ እግዚአብሔር እየተነጋገርን ነው። ፀሐይን ከመውደቅና ምድር ላይ ወድቃ ሰውን ሁሉ እንዳታቃጥል የሚጠብቅ አምላክ ነው። ኮከቦችና ሁሉንም ፕላኔቶችን በሰማይ ውስጥ የሚይዝ ማን ነው? ምድር በዛቢያው ላይ በትክክል እንድትሽከረከር የሚያደርገው ማን ነው? ትንሽ ቢያጋድል ሁሉም ነገር ይጠፋል። እግዚአብሔር በኃይሉ ቃል ብቻ አጽናፈ ሰማይን የሚደግፍና የሚጠብቅ እርሱ ነው። ቃሉን ለማዳመጥ የምታጠፉት ጊዜ ከምታጠፉት በጣም ጠቃሚ ጊዜዎች መካከል በጣም ጠቃሚ ነው። ምክንያቱም ቃሉ እውነት ነው።
እና በጣም ኃይለኛ ነው። በውስጡ የሚወርስ ኃይል አለው። እምነታችን በእግዚአብሔርና በእግዚአብሔር ብቻ ላይ መሆን አለበት። እምነት የሰው ልጅ በሙሉ በእግዚአብሔር ላይ መደገፍ፣ በኃይሉ፣ በጥበቡና በመልካምነቱ በፍጹም መተማመንና ማመን ማለት ነው። ያንን እወደዋለሁ። ያ ፍቺ የሚገኘው በአዲሱ መደበኛ ትርጉም በተለያዩ ቦታዎች ላይ ነው። መላ ማንነታችን በእግዚአብሔር መደገፍ ማለት ነው። የእናንተ መተማመን ሁሉ በኃይሉ ጥበቡና ያ ማለት ምን ማለት ነው? እሱ የማድረግ ኃይል አለው። እሱ ማድረግ እንዳለበት ያውቃል እና እሱ ጥሩ ነው። ስለዚህ ማድረግ ይፈልጋል። ዕብራውያን 11:6 ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። Wow! ምክንያቱም ወደ እግዚአብሔር የሚመጣ ሁሉ እግዚአብሔር እንዳለ ማመን አለበት። ቁጥር 1 እግዚአብሔር እንዳለ ታምናላችሁ? ምን እንደሆነ አላውቅም። በእግዚአብሔር አናምንም የሚሉ ሰዎች ይቅርታ፣ ግን እኔ አይገባኝም። እንደዚህ አይነት ሰው አልገባኝም። ዙሪያችሁ እንዴት ማየት እንደምትችሉና በእግዚአብሔር እንዴት እንደማታምኑ አላውቅም። የሕፃን መወለድን ተመልክታችሁ በእግዚአብሔር እንዴት እንደማታምኑ አላውቅም። ሁሉንም ፀሐይ፣ ጨረቃን፣ ኮከቦችን፣ ፕላኔቷና ምድር እንዴት እንደምትሰራ አይታችሁና በእግዚአብሔር እንዴት ላታምኑ እንደምትችሉ አላውቅም። እና ልባችሁ እንዲለሰልስ እና ማመን እንድትችሉ ጸልያለሁ። ታውቃላችሁ፣ ማመን ትችላላችሁ። እኔ በቅርብ ጊዜ ማመን ስለምችል እግዚአብሔርን እያመሰገንኩ ነበር። እሱን ለማመን ልረዳው አይገባም። አምናለሁ፣ ምክንያቱም እግዚአብሔር ተናግሯል። ያለ እምነት እግዚአብሔርን ማስደሰት አይቻልም። እግዚአብሔር ደስ የሚያሰኘው ነገር ያ ነው። እና ምን እንድናምን ይፈልጋል? እርሱ እንዳለ ይህን እወደዋለሁ። እርሱ በትጋት ለሚፈልጉት ዋጋ ከፋይ ነው። እግዚአብሔር መልካም አምላክ ነው። ከእግዚአብሔር ጋር ግንኙነት ያደረጋችሁበት ጊዜ፣ እግዚአብሔርን ለመፈለግ ያጠፋችሁት ጊዜ፣ የእግዚአብሔርን ቃል ለማጥናት ያስቀመጣችሁበት ጊዜ ለእነሱ እዚያ ሽልማቶች አሉ። ደቀ መዛሙርት ነበሩ። ዮሐንስ ስለዚህ ጉዳይ ተናግሯል። እግዚአብሔርን ደስ ለማሰኘት ምን እናደርግ አሉ። እግዚአብሔር ከእኛ የሚፈልገው ስራዎች ምንድን ናቸው? ይህንን መልስ እወደዋለሁ። እግዚአብሔር ከእናንተ የሚፈልገው ስራ ይህ ነው፣ እርሱ በላከው እንድታምኑ። በእግዚአብሔር ዘንድ ትክክል እንድንሆን የሚያደርገን አንድ ነገር ብቻ ነው። ያ ደግሞ ሁሉንም ነገር በትክክል መስራት አይደለም፣ በእግዚአብሔር ማመን ነው። አብርሃም እግዚአብሔርን ስላመነ እንደ ጻድቅ ተቆጠረ። የማይቻለውን አመነ፣ እግዚአብሔርን አመነ። ኢየሱስ መልሶ እግዚአብሔር ከእናንተ የሚፈልገው ይህ ስራ እርሱ በላከው እንድታምኑ ነው ሲል መለሰ። ጳውሎስ በገላትያን 2:20 ላይ ከክርስቶስ ጋር ተሰቅያለሁ፣ እናም ከእንግዲህ አልኖርም፣ ክርስቶስ ግን በእኔ ይኖራል ብሏል ሲል ምን ማለቱ ነበር? እሱ አሁንም በሕይወት ነበር፣ እየተነፈሰ ነበር። ነገር ግን እሱ የሞተው ራሱ ለሚፈልጋቸው ነገሮች ነው ማለቱ ነው። እሱ አሁን እግዚአብሔር የሚፈልገው ፈለገ። ከእግዚአብሔር ጋር በምንራመድበት ጊዜ እኛ የምንፈልጋቸው ነገሮች ቢኖሩም እኛ የምንፈልገውን ከመፈለግ ይልቅ እግዚአብሔር የሚፈልገውን መፈለግ እንዳለብን አምናለሁ። ጳውሎስ ከእንግዲህ እኔ የምኖረው እኔ አይደለሁም፣ ነገር ግን በእኔ የሚኖረው ክርስቶስ ነው እና አሁን የምኖረው ሕይወት በእግዚአብሔር ልጅ ላይ ባለ እምነት ነው። በእምነት ነው የኖረው ዕንባቆም። ጻድቅና ጻድቅ ሰው በእምነት ይኖራሉ። በዕንባቆም ምዕራፍ 2 ቁጥር 4 ላይ እነሆ ነፍሱ ኮርታለች፣ በውስጡም ቅን አይደለችም፣ ጻድቅ ግን በእምነቱ በሕይወት ይኖራል። ሮሜ 1:17 በቃሉ ውስጥ የተገለጠ ጽድቅ አለ፣ ከእምነት ወደ እምነት ወደ እምነት የሚመራን ይላል። እግዚአብሔር የሚፈልገው ይህንን ነው። በዚህ ሀሳብ ዛሬ ጨርሳለሁ። የምኖረው ከእምነት ወደ ጥርጣሬ፣ ወደ አለማመን እና እንደገና ወደ ትንሽ እምነት መኖር የለብንም። የገንዘብ እድገት በምትፈልጉበት ጊዜ ወይም በስራ ቦታ እድገት ማግኘት በምትፈልጉበት ጊዜ ብቻ አይደለም እምነታችሁ መለማመድ ያለባችሁ። የምታደርጉት ነገር ሁሉ የምታደርጉት በእምነት ነው።
እና በሮሜ 14:23 ከእምነት ያልሆነ ሁሉ ኃጢአት ነው ይላል። ነገ የሆነ ሰዓት ላይ ስለ እሱ እናወራለን።
ይህ ፕሮግራም የተሳካው በጆይስ ሜየር ሚኒስትሪ ጓደኞችና ባልደረቦች ነው።